السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ ከርዕሱ እንዳያችሁት ልብስ ስፌትን ከዜሮ ወይም ልብስ ስፌትን ለጀማሪዎች የሚል ነው የምንማረው። ከዛ በፊት ግን ለቻናሌ አዲስ የሆናችሁ like፣ share እና subscribe ማድረግ አትርሱ። በመቀጠል ወደ እንትን ነው የምንገባው ማለት ነው። የሚያስፈልገን ጨርቅ አይደለም ወይም ማሽን አይደለም። ጀማሪዎች ስንሆን የሚያስፈልገን እስክሪብቶ፣ ወረቀትና ማስመሪያ ብቻ ነው። ሌላ ነገር አያስፈልገንም። ልብስ ማንቀድም ማለት ነው። ልብስ ስፌት በጣም ቀላል ነገር ነው። ብዙዎቻችን ከባድ ይመስልና ነገር ግን በጣም ቀለል ያለ ነገር ሆኖ ስላገኘሁት ነው እኔ የተማርኩት ማለት ነው። በቀላሉ ልንማረው የምንችለው፣ ማንኛውም ሰው ሊያውቀው የሚችለው ቀላል ነገር ነው። ስለዚህ ወረቅ ዝብዳ ካላችሁ ወረቅ ዝብዳ፣ በተቀረ ደግሞ ልክ እንደኔ እንደዚህ ወረቀት ቀጣጥላችሁ መማር ትችላላችሁ ወይም መሞከር ትችላላችሁ። ልብሳችሁ ላይ አትሞክሩ፣ ልብስ አትቅደዱ። ምክንያቱም ልብስ ከተቀደደ አንድ ጊዜ ያው ተቀደደ ነው። ሁለተኛ ምንም ልናደርገው አንችልም። እንደውም ጀማሪዎች ስንሆን ልብስ መቅደድ ሳይሆን ያለብን፣ እንደውም ልብስ ራሱ መቅደድ ብንፈልግ ወረቀት ላይ ዲዛይን ካደረግን በኋላ ከዛ በኋላ ልብሱ ላይ አስቀምጠን ነው ማለት ነው ልብሱን የምንቆርጠው። ቀጥታ ልብሱን የሚቆርጡት እነሱ የረጅም ዓመት ልምድ ያላቸው ሰዎች ናቸው እንጂ እኛ አይደለንም ማለት ነው። ወደ ትምህርታችን ስንገባ ይሄ ወረቀት ነው እንዳያችሁት ነው። ለአራት ይሄ ለሁለት፣ ይሄ ለአራት ለአራት ይታጠፋል። ጨርቁም ቢሆን ልክ በዚሁ መልኩ ለአራት እናጥፈዋለን ማለት ነው። እንደዚህ ለአራት ካጠፍን በኋላ የተዘጋውን ክፍል ከኛ በኩል አድርገን፣ የተዘጋውን ክፍል ከኛ በኩል ካደረግን በኋላ መጀመሪያ የምንጀምረው ከአንገት ነው ማለት ነው። ገብቷችኋል አይደል ውዶች? አንገት ጋር ሄደን እዚህ ጋር 7 ሴንቲሜትር ላይ ምልክት እናደርጋለን። 7 ሴንቲሜትር እኔ የምጠቀመው በሴንቲሜትር ነው። እናንተ በኢንች የምትጠቀሙ ከሆነ ደግሞ 3 ማለት ነው። 7 ሴንቲሜትር 3 ኢንች ማለት ነው በዚህ በኢንች የምትጠቀሙ ከሆነ እኔ 7 ነው የምጠቀመው፣ በሴንቲሜትር ስለሚገባኝ ነው የበለጠ። ከዚህ ጋር 3 እንወርዳለን። 3 ሴንቲሜትር ማለት ነው። 3 ሴንቲሜትር ከወረድ በኋላ ይታያቸዋል አይደል? እዚህ ጋር ወደ ታች 3 ወረድን፣ እዚህ ጋር ወደ ጎን 7 ሄድን ማለት ነው። ከዛም በኋላ ይሄንን እዚህ ጋር አምጥተን እንደዚህ እናገናኘዋለን። ይታያቸዋል አይደል ውዶቼ? ይሄ አንገታችን ነው ማለት ነው። ከዛም ትከሻችን ለካና ለሁለት እናካፍላለን። ትከሻችን ለክተን ለሁለት ስናካፍለው እንግዲህ የ medium የሚመጣው 20 ነው ውዶች። የ medium የሚመጣው 20 እና 19 ነው። እኔ medium ነው እየሰራ ያለሁት። ከዛ በፊት ግን እዚህ ጋር የተወሰነ ማስተካከል የሚገባኝ ነገር አለ። እሱም እዚህ ጋር ወረቀት ስለሆነ ወጣ ገባ ያለ ነገር አለ ውዶች። ስለዚህ ይሄንን አስተካክላለሁ ማለት ነው፣ ቆርጠዋለሁ። Okay፣ ከታች ችግር የለውም ይታያችኋል። ምን ላይ ነበር? ትከሻ ላይ ነበር። ትከሻ እንዳልኳችሁ ነው የ medium 19 እና 20 ነው። 20 ነው አብዛኛውን ጊዜ ትከሻችን ሰፋ የሚል ልጆች 20 ነው። ስለዚህ ወረቀቱ ትንሽ ስለሆነ 19 አድርገዋለሁ፣ ችግር አይደለም። 19 20 ነው የ medium ግን 20 ነው ውዶች። ከዚህ 2 ሴንቲሜትር ወደ ታች ወርዳለሁ፣ ከዚህ ማለት ነው። 2 ሴንቲሜትር ከወረድኩ በኋላ ከትከሻችን አንስቶ እስከ ደረታችን ግማሽ፣ ደረታችን ግማሽ ያለውን ስንለካ የ medium አሁንም 20 ነው የሚመጣው እዚህ ጋር ማለት ነው። 20 ነው የሚመጣው ይሄውና። ስለዚህ ከዚህ እስከዚህ እናሰምራለን። ከዚህ እስከዚህ ይሄ ምንድነው ማለት ነው? ከትከሻችን እስከ ግማሽ ደረታችን ያለው ክፍል ነው ውዶች። ከዛ ይሄንን እዚህ ጋር እናገናኘዋለን። አይታችሁ ከሆነ ትከሻችን ትንሽ ወረድ ያለ ባህሪ ስላለው 2 ሴንቲሜትር ወደ ታች ወርደን ነው ከአንገታችን የምንለካው ትከሻችንን ማለት ነው። ከዚህ በዜሮ እንወጣለን። ይታያችኋል። ግልጽ ነው ኢንሻአላህ። Okay። ከዚህ በኋላ አሁን የምንለካው የደረታችንን ስፋት ነው። የደረታችንን ስፋት የ medium 100 ሴንቲሜትር ሲመጣ 100 ሲከፈል ለአራት 25 ውዶች፣ 25 ሴንቲሜትር ነው ማለት ነው። ይኸውና እዚህ 25 ሴንቲሜትር የደረት ስፋት። ስለዚህ እዚህ ጋር ሄደን እንደዚህ እናደርገዋለን። 25 ሴንቲሜትር ሲሆን ይኸው እነዚህ ምልክቱ ማለት ነው። እሺ፣ ከዛም በኋላ ከዚህ ጋር ማለት ነው፣ ከዚህ ጋር ቢያንስ 2 ወይ 3 ሴንቲሜትር ከወጣን በኋላ ይሄንን ከዚህ እንደዚህ መምጣት ነው። እንደዚህ ማለት ነው። ይታያችኋል አይደል? እንደዚህ መምጣት ነው እዚህ ድረስ። አሃ ይሄ ደረታችን ነው ማለት ነው ውዶች፣ ደረታችን ነው። ከዚህ በመቀጠል ከዚህ እስከዚህ አሁንም እኛ አሁን እየሰራን ያለነው የላይኛውን የጨርቅ ክፍል ነው አይደለ? ስለዚህ ከዚህ እስከዚህ ከደረታችን እስከ ወገባችን ድረስ ያለው አሁንም 20 እና 21 ነው። እሺ፣ ከዛም በኋላ እዚህ ጋር ወገባችንን ካሰመርን በኋላ፣ ወገብ እዚህ ጋር ነው ብለናል። ወገባችንን ካሰመርን በኋላ እንለካዋለን። ወገባችን የሚመጣው የ medium አብዛኛውን ጊዜ 20 ነው የሚመጣው ውዶች፣ 20 ነው የሚመጣው። ስለዚህ እዚህ ጋር ነው ማለት ነው። አዎ ልክ ነኝ፣ 20 ነው፣ አይጠበቅብኝም። እሺ፣ ከዛም በኋላ ይሄንን እንደዚህ እናገናኘዋለን። ከደረታችን እስከ ወገባችን እንደዚህ ይመጣል። ታያችኋላ። እንደዚህ ሲመጣ አሁን እየሰራን ያለነው የላይኛውን የልብስ ክፍል ነው ብቻ ነው ብለናል። እንግዲህ ከታች ያለው ለብቻ ነው የሚሰራው አብዛኛውን ጊዜ ቢጃማ ምናምን ካልሆነ በስተቀር፣ በተለይ ልክስፍ ምናምን የሚባለው ሀገራችን ወይም ይሄ ማንኛውም እንትን ከወገብ በላይ ያለው ለብቻ ነው የሚሰራው፣ ከወገብ በታች ያለው ለብቻ ነው የሚሰራው። አሁን እያየን ያለነው እኛ ከወገብ በላይ ያለውን ክፍል ብቻ ስለሆነ ይሄ ነው ማለት ነው። ሌላ ምንም ተአምር የለውም። ምንም ከባድ ነገርም አይደለም። ስለዚህ አሁን የምናደርገው በቀጥታ ይሄንን መቁረጥ ነው ማለት ነው። ከቆረጥን በኋላ የኋላውና የፊቱ ልዩነት አለው። የኋላችን የጨርቅ ክፍልና በተለይ የኛ የሴቶች ደረት ስለሚኖረን የኋላችንና የፊታችን የአቆራረጥ እኩል አይሆንም ብዙ ጊዜ። ስለዚህ ውዶች እንደዚህ እንሄድና እንቆርጠዋለን ማለት ነው። ታያችኋል ብዬ ተስፋ አድርጋለሁ። ወረቀት ስለሆነ ቀላል ነው ለመቁረጥ ይመቻል። እና በጣም ቀላል ስራ ነው። እኔ እዚህ ሁኜ ሙያ ለመማር ወይም የሆነ ነገር ለመማር ስፈልግ ቀሎኝ ያገኘሁት ነገር ስለሆነ እመክራችኋለሁ። አንዳንድ ነገር እዚህ ሀገር ዝም ብለን net ላይ ቁጭ ከምንል ከምናፈጥ የሆነ ነገር እንማር ለምትሉ ልጆች፣ በተለይ ዲዛይነር የመሆን ህልም ያላችሁ ልጆች በጣም አሪፍ ነገር ነው የምላችሁ። በጣም ቀላልና ማንኛውም ሰው በቀላል መንገድ ሊማረው የሚችለው ነገር ስለሆነ ሞክሩት፣ ትወዱታላችሁ። በዚህ ላይ ደግሞ ጠማዓ የሆናችሁ ሴቶች ካላችሁ እንደኔ ማለት ነው፣ ብዙዎቻችን ሰው የሚለብሰው ልብስ አያስደስተንም። ስለዚህ እያንዳንድሽ ሰፍተሽ መልበስ ነው ማለት ነው። ገበያ ላይ የማይታይ ልብስ ከፈለሽ ወይም ሰው ላይ የማይታይ ልብስ ከፈለሽ ሰፍተሽ መልበስ ነው በቃ። እንደ ድሮ ይሄ ሰው ያለበሰው ልብስ ማዳበሪያ ምናምን የሚባለው አባባል ይቀራል ማለት ነው። እሺ ውዶች፣ አሁን ይሄ ነው። ትንሽ እንትኑ በስፋት ነው እንትን ያያለ ያለው ማስመሪያ። ስለዚህ ችግር አይደለም። አሁን ይሄ እንግዲህ አለቀ ማለት ይቻላል። ነገር ግን ይሄ የኋላችን የልብስ ክፍል ነው፣ አልቋል። ከመስመር ወጥቻለሁ ይመስለኛል የተወሰነ። እሺ፣ ይሄ የኋላችን ነው ብንል already አልቋል ማለት ነው። የኋላችን የልብስ ክፍል በዚህ መልኩ ይጠናቀቃል። ምንም ነገር የለውም። ነገር ግን ወደፊታችን ስንመጣ መስተካከል የሚገባው ነገር አለ። በተለይ የኛ የሴቶች ስንሆን ተባብለናል። ስለዚህ ከዚህ ጋር ከዚህ 2 ሴንቲሜትር ወደ ውስጥ እንገባለን። አዎ ተሳስቻለሁ።
ምንም አንወስድም፣ ከዚህ ምንም አንወስድም። ደረታችን ላይ ብቻ ግን እናወጣለን የተወሰነ። ከዚህ ደግሞ ወደ ታች ትንሽ እንወርዳለን 5 ሴንቲሜትር። ቅድም 3 ስለወረድን አሁን 5 ስንወርድ 8 ይሆናል ማለት ነው። በነገራችን ላይ የተለያየ የአንገት ዲዛይን አለ፣ የአንገት አሰራር አለ። ነገር ግን ለጊዜው እኛ ጀማሪ ስንሆን ይሄ በቂያችን ነው፣ ክቡ ማለት ነው። ግን በተለያየ ሁኔታ ልብሳችንን መስፋት እንችላለን፣ አንገታችንን ማሳመር እንችላለን። ውዶች ይኸውና እዚህ ጋር ስንመጣ ደግሞ ከዚህ አንወስድም ተባብለናል። Okay፣ የፊታችን ማለት ነው። የፊታችን የጨርቅ ክፍል በዚህ መልኩ ይጠናቀቃል። ትንሽም ደግሞ ወረድ እንለታለን። የፊታችን ይሄ ብቻ ይህችን ብቻ ማስተካከል ነው የሚጠበቅብን። ሌላው already አለቀ ማለት ነው። ይታያችኋል ሀቢባቶቼ፣ ይሄ ይታያችኋል ብዬ ተስፋ አደርጋለሁ። በዚህ መልኩ ከላይ ያለውን የልብስ ክፍል ሰራን ማለት ነው። ይታያችኋል። ይሄ ከላይ ያለው እንግዲህ የልብሳችን ምርጫ ወይም ደግሞ የምናደርገው ዲዛይን ይለያያል። ነገር ግን ለጀማሪዎች ወይም ከዜሮ ለምንጀምር ይሄ በጣም ቀላልና የመጀመሪያው በመጀመሪያ ጊዜ ልንሰፋው የምንችለው ስለሆነ ነው በዚህ እንጂ የተለያየ አይነት አድርገን መስራት ይቻላል። ይኸው ይሄ ነው ማለት ነው። እንደዚህ ሆኖ ይወጣል ማለት ነው። የላይኛው የልብሳችን ክፍል እንደዚህ ሆኖ ይወጣል። እንግዲህ ከታች ሽንሽን ከፈለጋችሁ፣ አስመራ ክሎሽ ምናምን የሚባለውን ከፈለጋችሁ እንግዲህ እሱ የእናንተ ምርጫ ይሆናል። እሱ ደግሞ ቀጣይ፣ ምክንያቱም የሚከብደው ትንሽ ከበድ የሚለው ለጀማሪ ስንሆን ይሄ ብቻ ነው። ሌላው ቀላል ስለሆነ ከታች ያለው በተለይ በጣም ቀላል ነው። ምንም የሚለካ ነገር የለውም። ወገብ ብቻ ስለሆነ የሚለካው፣ ስለዚህ በጣም ቀላል ነው። ወገብን መለካት አይጠበቅብንም። ይሄንን እዛ ጋር አስቀምጠን በዚህ ልክ ብቻ ነው የምንቆርጠው ማለት ነው። ለአራት አጥፈን ልብሱን ማለት ነው። ስለዚህ የመጀመሪያው ይሄንን ይመስላል። የላይኛው የልብስ አሰፋፍ ይሄንን ይመስላል። እንዳያችሁት ነው። በጣም ቀላል፣ 10 ደቂቃ ሳይሞላ ለራሳችን ልብስ እንሰፋለን ማለት ነው። ቀጣይ ይሄ ልብስ አለ፣ ለራሴ ሰፍቼ የተረፈኝ ነው ማለት ነው። 3 ሜትር ስለሆነ በቂ ነው ለአንድ ሰው ልብስ። ስለዚህ ቀጣይ አስፈላጊ ከሆነ comment ላይ ጻፉልኝ። ይህንን መማር ልብስ ስፌት መማር የምትፈልጉ ልጆች፣ ጀማሪ ዲዛይነር የሆናችሁ ልጆች ካላችሁ comment ላይ አስቀምጡልኝ የምንሰፋውን ነገር እና አብረን እንሰፋለን ማለት ነው። አመሰግናለሁ።